ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ለዛሬ ያመጣሁላችሁ የአብዛኞቻችን ፍላጎት ነው ብዬ የማስበው የፊታችንን ቆዳ የሚያፈካ፣ የሚያቀላ፣ በቤት ውስጥ በቀላሉ አዘጋጅተን መጠቀም የምንችለው ከኬሚካል ነፃ የሆነ ምንም አይነት side effect የሌለውን ማስክ። መቼም ፍክት ያለና ንጹህ ቆዳ እንዲኖረው የማይፈልግ ሰው አለ ብዬ አላስብም። ሆኖም ግን እንዲህ በቀላሉ ቤት ውስጥ treat እያደረግን ቆዳችንን ማፍካት ስንችል አብዛኞቻችን ከውጭ ገዝተን መጠቀምን እንመርጣለን። ከውጭ ገዝተን የምንጠቀማቸው ክሬሞች ደግሞ በቆዳችን ላይ እጅግ በጣም አስከፊ የሆነ ጉዳትን ይዞብን ይመጣል። እንዲሁም ደግሞ ፊታችን ያንን ክሬም ይለምዳል። ስናቆመው ደግሞ ፊታችን ወደ ነበረበት እና ከዛም የከፋ ጥቁረትን ይዞ ይመጣል። የቆዳችንን texture ያሳሳብናል። ከዛ ሁሉ ግን በቀላሉ ወጪም ቆጣቢ የሆነ እንዲሁም ተፈጥሯዊ ነገር ለቆዳችን ምግብም ጭምር የሚሆን እናም አላስፈላጊ ጥቋቁር ነገሮችን ሁሉ እያስወገደ ጥርት ያለ የፈካና ያማረ የፊት ቆዳ እንዲኖረን የሚያደርግ ማስክ ነው የማሳያችሁ። አሰራሩን እንደሚከተለው አሳያችኋለሁኝ። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ ነባሮችም ደግሞ ለሌሎች share እያደረጋችሁ እንድታጋሩ በአክብሮት እየጠየቅኩኝ ወደ አሰራሩ ገባለሁ። መልካም ቆይታ። እንግዲህ ይህን ማስክ ለማዘጋጀት በመጀመሪያ ንጹህ እቃ እናዘጋጃለን። በመቀጠል የሚያስፈልገን የቡና ዱቄት ነው። እኔ የተጠቀምኩት እንግዲህ ኔስካፌ ነው። እናንተ ያላችሁን የቡና ዱቄት መጠቀም ትችላላችሁ። ቡና እንግዲህ ለቆዳችን እጅግ በጣም አስፈላጊ ከሆኑት ነገሮች ውስጥ አንዱ ነው። Exfoliate ያደርጋል፣ የቆዳችን እንዲያበራ እንዲያብረቀርቅ ያደርጋል። ሁለተኛ ላይ የምጠቀመው ደግሞ የበቆሎ ዱቄት ነው። ይሄ ዋነኛው ነው። ቆዳን የሚያቀላ የሚያፈካ። የበቆሎ ዱቄትን ከማንኛውም ነገር ጋር ቀላቅላችሁ ብትጠቀሙ የፈካ ቆዳ ነው የሚሰጣችሁ። እንዲሁም ደግሞ ፊታችን ያለ ጊዜው እንዳይጨማደድ ቆዳችንን ያጠነክርልናል። የቆዳ መቆጣትን ያስታግስልናል። አላስፈላጊ የሞቱ የቆዳ ሴሎችን ያራግፍልናል። አንድ ማንኪያ ተጠቅሜያለሁ። ሌላኛው የሚያስፈልገን እርድ ነው። እርድ እንግዲህ እጅግ በጣም አስፈላጊና ከቤታችን ማጣት የሌለብን ለቆዳችን ወሳኝ የሆነ ነገር ነው። በተለይ ፀሐይ ላይ የምንወጣ ልጆች ከመውጣታችን በፊት የእርድ ማስክ ፊታችን ላይ ተቀብተን ብንወጣ ቆዳችን ፀሐዩን የመቋቋምና የፀሐይ ቃጠሎ እንዳይከሰትብን ያደርጋል። ከማንኛውም ነገር ጋር ከሚስማማን ነገር ጋር ቀላቅለን መጠቀም የምንችለው ነገር ነው። የፈካና የዳበረ ቆዳ እንዲኖረን ያደርጋል። አንድ የሻይ ማንኪያ ተጠቅሜያለሁ። በመጨረሻ የሚያስፈልገን እርጎ ነው። እርጎ የሌላችሁ fresh ወተት መጠቀም ትችላላችሁ። እሱም ከሌላችሁ ደግሞ የወተትን ዱቄት በውሃ በጥብጣችሁ በመጨመር በሱ መቀላቀል ትችላላችሁ። ወተት ነክ ነገሮች እንግዲህ በውስጣቸው ከፍተኛ lactic acid ን የያዙ ሲሆን lactic acid ደግሞ ቆዳችን ላይ ያሉ ነገሮችን በማራገፍ ትልቁ ሚና ይይዛል። እናም አብዛኛውን ጊዜ ዛሬ የተጠቀምኳቸውን ነገሮች በዝርዝር ስለ ጥቅማቸው በሰፊው ተናግሬያለሁ። ዛሬ ግን አጠር አጠር አድርጌ ነው የነገርኳችሁ። More ከዚህ የበለጠ ስለምጠቀማቸው ነገሮች ጥቅሞቻቸውን ማወቅ ከፈለጋችሁ ወደ ቻናሌ ገብታችሁ ከዚህ ቀደም በጫንኳቸው ቪዲዮ ውስጥ ታገኛላችሁ። እናም ሁሉንም አንድ ላይ በደንብ አድርጋችሁ በመቀላቀል በንጹህ ቆዳ ላይ ፊታችሁ ላይ ተቀብታችሁ እስከ 20 ደቂቃ በማቆየት ትታጠቡታላችሁ። እንዴት አድርጌ እንደምጠቀመው አሳያችኋለሁኝ። አብራችሁን ቆዩ።
ውህዱን በደንብ አድርገን እንደዚህ ከቀላቀልን በኋላ ፊታችንን በሚስማማን ሳሙና እንታጠባለን። ከዛ በኋላ ማስኩን በፊታችን ላይ apply እናደርጋለን። እኔ እየተጠቀምኩ ያለሁት ማታ ላይ ነው። ብዙ ጊዜ ማስኮችን ስንጠቀም ማታ ላይ ብንጠቀም more ጥቅሙ ከፍ ያለ ነው የሚሆነው። ምክንያቱም ቆዳችን እረፍት የሚያደርግበት ሰዓት ስለሆነ የተቀባነውን ነገር በደንብ አድርጎ ተቀብሎ በቶሎ ውጤቱን ያሳየናል። እናም ማስኮችን ስትጠቀሙ እናንተም ማታ ላይ ብትጠቀሙ ብዬ መክራችኋለሁ። በተጨማሪ ለፊታችን ብለን የምናዘጋጃቸውን ማስኮች በአጠቃላይ ክሬሞችም ማስኮችም ሊሆኑ ይችላሉ። አንገታችንን ጨምረን መጠቀም መርሳት የለብንም። ከቻልን እጆቻችንን ብንቀባ ይመከራል። ምክንያቱም አንገታችንና እጆቻችን ልክ እንደ ፊታችን ሁሉ ለማንኛውም ነገር ተጋላጭ ናቸው። ለፀሐይም እንዲሁም ስራን በምንሰራ ሰዓት ማንኛውም ነገር እጃችንና አንገታችን ላይ ያርፋል። ስለዚህ ፊታችንን የምንጠቀማቸውን ክሬሞችም ሆኑ ማስኮች፣ scrub ኦች አጠቃላይ አንገታችንንም ጭምር እጃችንንም ጭምር መጠቀም ይኖርብናል። ተቀብተን ከ20 ደቂቃ በኋላ ወይም እንደዚህ ደረቅ ሲልላችሁ ፊታችሁን ትታጠባላችሁ። በጣም ከደረቀ በደረቁ ላይ ፊታችሁን አትሹት፣ ቆዳችሁን ሊጎዳ ይችላል። በውሃ ርሳችሁ። እኔ ያው 20 ደቂቃ አሳልፌ ስለነበር የታጠብኩትኝ በውሃ ካራስኩት በኋላ ማሳጅ አድርጌ ነው የታጠብኩት። እናም ከታጠባችሁ በኋላ ሁሌም ቢሆን moisturizer መረሳት የለበትም። እዚህ ጋር ማታ ስለሆነ እኔ ኒቪያ ከ vitamin E ጋር ቀላቅዬ ነው የምጠቀመው። ቆዳችንን ለመንከባከብ ያን ያክል ውድ ነገር መግዛት አይጠበቅብንም። ለምሳሌ አሁን ምሽት ላይ ኒቪያን ከ vitamin E ጋር ተቀብተን መተኛት እንችላለን። ቫዝሊንም እንደዛው ቀን ላይ ብቻ ነው የማይመከረው። የ skin care routine ኣችሁን ጠዋት ላይ በመጠቀም ማታ ማታ ደግሞ ኒቪያ እና ቫዝሊን እያፈራረቃችሁ ፊታችሁን መጠቀም ትችላላችሁ። እኔ ያው ይሄን ማድረግ ከጀመርኩ ትንሽ ቆየት ብያለሁ፣ ግን በጣም ነው የተስማማኝ ኒቪያ ከ vitamin E ጋር። Vitamin E ከሌላችሁ ኒቪያ ብቻውን መጠቀም ይቻላል። ለዛሬ ያመጣሁላችሁ ቆዳን የሚያፈካ ማስክ አሰራር ይሄንን ይመስላል። ዛሬ በሰራሁት ቪዲዮ ላይ ያልገባችሁ ነገር ካለ በ comment ጠይቁኝ፣ እመልሳለሁ። እንዲሁም እንድሰራላችሁ የምትፈልጉት ካለም comment አድርጉልኝ፣ የቻልኩትን ይዤላችሁ ለመምጣት ዝግጁ ነኝ። እናም ለቤቴ አዲስ የሆናችሁ ቤቴን subscribe ማድረግ እንዳትረሱ፣ የደወል ምልክቷን በመጫን ሁሌም እንዲህ ጠቃሚ ቪዲዮ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እስከ መጨረሻ አብራችሁኝ ስለቆያችሁኝ ከልብ አመሰግናለሁ። በሌላ በተመሳሳይ ቪዲዮ እግዚአብሔር ፈቅዶ እስከምንገናኝ ቸር ሰንብቱኝ። ቻው።